ሌላ አንድ ቀን ክፍል 33 ከጠንገጎ መልስ። ቡና እወዳለሁ፣ ማውራትም ደስ ይለኛል። በተለይ ያለፈውን እያስታወሱ ማውራት እወዳለሁ። ባወራ ምን ይለኛል? ከእንቅልፌ የነቃሁት ከጠዋቱ 4 ሰዓት አካባቢ ነው። ከሰማይ ስር ሜዳ ላይ መተኛት ደስ ይላል። ወደ ግራዬ ስመለከት ኮከቤ እንደ ልጅ ጉልበቱን ታቅፎ ተኝቷል። በስተቀኜ አድሚ ነቅቶ ቁጭ ብሎ አየሁት። ዳንኤል የለም። ሌሎቹ እነ እትዬ ጎጆ ውስጥ ነው ያደሩት። ገዝሽ እንዴት አደርክ? ይህንን ያለኝ አድሚ ነው። ጆሮዬን ማመን አልቻልኩም። ደህና፣ አንተ ደህና አደርክ? አዎ፣ ግን እዚህ ምን ልንሰራ እንደመጣን አልገባኝም እንጂ ደህና አድሬያለሁ። ራስህን ተሻለህ? ራሴን ደህና ነኝ። ምን ነው አሞኝ ነበር እንዴ? ይህንን ተአምር እንዲሰማ እንዲያይ ኮከቤን ቀሰቀስኩት። አለኝ ኮከቤ የጠዋት ፀሐይ ብርሃን አይኑን እንዳይወጋው በእጁ ከልሎ። Brother ደህና አደርክ ወይ ይልሃል፣ አናግረው። ኮከቤ እያዛጋ ተነስቶ ቁጭ አለና አድሚ እንዴት ነህ? አሁን ተሻለህ? ብሎ ጠየቀው። አዎ ተሽሎኛል፣ አመሰግናለሁ። ኮከቤ በተራው ተደነቀ። ሰላማዊ ንግግሮችን እየተለዋወጥን እያለ እትዬና ዳንኤል በግ ይዘው መጡ። ለአቶ ኦሜቶ አስተናጋጅ በጉን ሰጡትና ይዘነው የመጣነውን ድፎ ዳቦ ተካፍለን በላን። እትዬ አያችሁ አይደለም ታምሩን በሚል አስተያየት ነው የሚያዩን። ሁላችንም በአድሚ የአእምሮ ጤንነት መሻሻል ተደንቀናል። በአድሚ ፊት ስለሱም ለመነጋገር ስላልፈለግን ከነ እትዬ ጋር ግቢ ውስጥ ትተነው ልንጸዳዳ ወደ ባህር ዛፎች መሃል ሄድን። አንድ ሲጋራ ለሶስት እየተቀባበልን ስለ አድሚ መዳን፣ ስለ ማታው የድቤ ድምፅ፣ ስለተሰማን ስሜት አንዳችን ለአንዳችን እናወራ ጀመር። ብዙ ተከራከረን። አድሚ እንዴት በአንድ ምሽት የአእምሮ ጤንነት ሊመለስ ቻለ? እኔ የአካባቢው የተፈጥሮ ልምላሜ ነው መንፈሱን ያደሰው አልኩ። አዲስ አበባ በመኪና ጩኸት፣ በሰው ትርምስ፣ በተለያዩ የማያቋርጡ ወሬዎችና ፖለቲካዎች ምክንያት መንፈሳችን እንደተረበሸ ነው። ከእንዲህ አይነት የተጨናነቀ አካባቢ ርቀን በተፈጥሮ እጽዋት መሃል ስንገኝ አእምሮአችን ሊታደስ ይችላል። እኔ ኦሜቶ የአእምሮ በሽተኛን የማዳን ችሎታ አላቸው ብዬ አላምንም። ኮከቤ ሐሳቤን በሌላ ሐሳብ አከሸፈው። አንተ እንደምትለው የአካባቢ ለውጥ የሚያሽለው ቢሆን ኖሮማ የመጣን ዕለት ወይም በማግስቱ ይድን ነበር። እስከ ትላንት ማታ ድቤ እስኪመታ ድረስ እንደታመመ እንዳስቸገረ ነበር። እንደኔ እንደኔ መንፈሱን ያደሰው የድቤው ድምፅና ራሱ ትላንት ማታ የጨፈረው ጭፈራ ነው የሚመስለኝ። ውስጡ የነበረው negative ኃይል በድቤው ድምፅና በጭፈራ ወጥቶለታል። ዳንኤል በሁለታችንም ሐሳብ አልተስማማም። My goodness፣ የከበሮ ድምፅና ጭፈራ የሚያድን ከሆነ ያቺ ከኛ በስተግራ ተቀምጣ የነበረችው ትንሿ ልጅ ለምን አልተሻላትም ታዲያ? እኔ እንደሚመስለኝ እኚህ ሰውዬ የመፈወስ ተሰጥኦ አላቸው። My goodness፣ ግራ የሚያጋባ ነገር ነው። ኮከቤ የመፈወስ ችሎታ ያለው እግዚአብሔር ብቻ ነው። እኔ እዚህ በመምጣታችን ራሴን እየወቀስኩ ነኝ። የማየው ነገር ሁሉ ደብሮኛል። በጥንቆላ በእንደዚህ አይነት ነገር አላምንም። አትቸኩሉ። አጎቴ ዳነ የምንለው ደግሞ ጤንነቱ እንደ በፊቱ ሙሉ በሙሉ ተመልሶለት ስራ ከጀመረና የማታ ትምህርቱን ከቀጠለ ብቻ ነው። ጠንቋይ አዳነው ብሎ መመስከር ሃይማኖታችንን መጻረር፣ ሌሎችንም ማሳሳት ነው። እንደገና ያገረሽበታል የሚል ፍራቻ ስላለን ሙሉ በሙሉ አልፈነጠዝንም። ያም ሆነ ይህ brother አድሚ ንግግሩ፣ ድርጊቱና አስተሳሰቡ ዛሬ የተስተካከለ ሆኖ አለ። ከሰዓት በኋላ ወደ አዲስ አበባ ለመመለስ ዕቃችንን ስንሰበስብ አቶ ኦሜቶ የዛሬን የእሁድን ወዳጃን ረግጣችሁ አትሄዱም ብለው ከለከሉን። ወደ አዲስ አበባ ለመመለስ ቸኩለናል። የኤሌክትሪክ ብርሃን፣ ንጹሕ መኝታ፣ የቧንቧ ውሃ ናፍቆናል። ከየት እንደሚቀዱት ሳናውቅ እዚህ በቅል ተደርጎ እየተሰጠን እንጠጣ የነበረው ውሃ ለመጠጥ የሚሆን አልነበረም። እግራችን ለማፍታታት ዞር ዞር ስንል ነበር ውሃው ከየት እንደሚቀዳ በአጋጣሚ ያየነው። የአካባቢው ገበሬዎች ቆፍረው በኩሬ መልክ እንዲጠራቀም ያደረጉት ወደ ቢጫነት የተቀየረ ምናምንቴ እላዩ ላይ የሚንሳፈፍበት የረጋ ውሃ ነበር። ገላችን ቆሽሾ እያሳከከን ነው። በተለይ ዳንኤል ተጎሳቁሏል። የጠንገጎ ገበሬዎችን ሊመስል ትንሽ ነው የቀረው። ለከተሜ ነዋሪ እጅግ በሚከብድ በዚህ አካባቢ ከሁላችንም ይበልጥ 8 ሌሊቶችን ያሳለፈው እሱ ነው። በአንድ ድንጋይ ሁለት ወፍ እንደሚባለው አንድም ከብሔራዊ ውትድርና ሽሽት ለመደበቅ ነበር እዚህ የሰነበተው። ዛሬን የሚያውለን ስንቅና ውሃ ባይኖረንም ለ24 ሰዓት ብንጾም አንሞትም ብለን የእሁድን ወዳጃን ልንታደም ቀረን። እንደ ትላንትናው ማታ ዛሬም ቅዠት የሚመስል የድቤ ሌሊት አሳለፍን። ሰኞ ጠዋት አድሚ ልብሱን ራሱ ለበሰ። ቡናም በስነ ስርዓት ጠጣ። ዕቃዎቻችንን ሰብስበን የጠንገጎ ማስታወሻ የሚሆነንን ትናንሽ ቅሎችን ይዘን ለ9 ቀናት ያስተናገዱንን የአቶ ኦሜቶ ቤተሰቦችን አመስግነን ወደ አዲስ አበባ ለመመለስ ተነሳን። አቶ ኦሜቶ ቅር በተሰኘ ፊት 100 ሜትር ያህል ሸኙን። ሚና ልቤት ትንሽ ሰናባታችሁ ብትሄዱ? እትዬ ሁላችንንም ወክለው መልስ ሰጡ። ብንሰነብት ደስ ይለን ነበር። ከመካከላችን ትምህርቱን ትቶ የመጣ ስራውን ያቋረጠ አለ። ለአንድ ሁለት ቀን ብቻ ብለን የመጣን ሰዎች ሳናስበው 9 ቀን ቆየን እኮ። ብንሄድ ይሻላል አቶ ኦሜቶ። እናመሰግናለን። እሺ፣ ሰይዲና ከዲር አዲርግ ያላውን እንዳትረሱ። በታችሁ እንደገባ ጥቁር ዶሮ ጭንቅላቱ ላይ 7 ጊዜ እንዲህ እንዲህ አዙሪና ከሰፈር ኦሩቅ ኦሩቃችሁ ሊቀቋት። ሰውነቱን ዳሞ በቤሶ ጭቢጦ እንዲህ እሽት እሽት አርጊና ዱቄቱን ማንጋር ላይ ኒስኒስ ኒስኒስ። እሺ እሺ አሉ እትዬ። ሁላችንም ጎንበስ ብለን አመሰገንናቸው። ለ19 ለጋብርኤል ተመልሳችሁ ነው። አድሚ ራሱ እሺ እንመጣለን አላቸው። እንዳመጣጣችን ወደ አዲስ አበባ መመለስ ጀመርን። ከመንደሩ ስንወጣ አድሚ ወደ ባቄላ እርሻ ጎራ ብሎ ቀጣጥፎ ይዞ መጣና ጋበዘን። ይሄ ባቄላ እሸት እንዴት ይጣፍጣል ብሎ ፈገግ አለ። ይህ ጤነኛ ፈገግታው እንዴት ናፍቆን ነበር። መንገድ ላይ ያገረሽበት ይሆናል ብለን በመስጋት መሃል አድርገነው በጥንቃቄ ነበር የምንጓዘው። ከጠንገጎ እስከ ገራዶ ያለውን የእግር መንገድ ላይ አንዴ ብቻ ደከመኝ ልረፍ ከማለት በስተቀር ምንም አልሆነም። ሎንቺና ውስጥ ወደ አዲስ አበባ እየገባን እያለ ደግሞ አድሚ እንዲህ አለን። ብዙ አስቸገርኳችሁ አይደል? ላደረጋችሁልኝ ሁሉ አመሰግናለሁ። አዲስ አበባ በሰላም ገባን። ለለውጥ ያህል ሰፈር ይቀይራልና የዚያኑ ዕለት ሰኞ እትዬ ቤት እንዲሰነብት ይዘነው ሄድን። Brother አድሚ የአእምሮ ጤንነቱ እየተሻሻለ መጣ። ጥቅምት መጨረሻ ላይ ሰውነቱ መለስ አለ። ፊቱም እንደ ድሮ ወዛ። ወደ አስተማሪነት ስራውም ተመለሰ። ከጥቂት ወራት በኋላ አንድ ቀን ኮከቤ፣ ዳንኤል፣ ሰለሞን፣ ልዑልና እኔ ቁጭ ብለን ቼዝ እያጫወትነው እያለ ተቆጣ። ግን ምን ነክቷችሁ ነው ወደ ጠንቋይ ቤት ይዛችሁኝ የሄዳችሁት? የተማራችሁ ሆናችሁ እንደ መሀይም እንዴት እንዲህ አይነት አጉል ልማድ ያለበት ቦታ ይዛችሁኝ ትሄዳላችሁ አለን። አምስታችንም እርስ በእርስ ተያይተን አይኑን ሸሸነው። ብድግ ሲል እንጫወት የነበረውን ቼዝ በትነን ወደ ውጭ ተፈተለክን። ተሸወድን። ብድግ ያለው ወደ ሽንት ቤት ሊሄድ ነበር።
ሕይወት ለዘላለም ትኑር። ከሁሉም ነገር በላይ የአእምሮን ጤንነት መጠበቅ ይገባናል። ከብራዘር አድሚ ህመም ልቤ ውስጥ የተመዘገበው ይሄ ነው። አድሚ እንደ ድሮው ትጉህ ሳይሆን ቀረ። ማስተማሩንም ተወው። የማታ የዩኒቨርሲቲ ትምህርቱንም አቋረጠ። ጠንገጎ ሄደን ከተመለስን ጊዜ ጀምሮ ከሞላ ጎደል የአእምሮ ጤንነቱ የተሻሻለ ቢሆንም ያለበት ሁኔታ አስደሳች አልነበረም። መምህር ባለበት ጊዜ በባንክ ቆጥቦ ያስቀመጠው ብር በሕክምናው በማለቁ እነ ኮከቤን መውቀስ መጨቅጨቅ ጀመረ። ያለምንም ምክንያት ከቤት ወጥቶ የመዞር አመል አመጣ። እህቱን የእህቱን ልጆች እነ ኮከቤን በረባው ባልረባው ነገር እየፈለገ ከቤት ያባረራቸው ጀመር። መምህር አድማስ ጀንበሬ ትልቅ ትምህርት በአእምሮ ሰሌዳዬ ላይ በኑሮ ጠመኔ ጽፎብኛል። የአእምሮ ጤንነትን ለመጠበቅ ከአፍራሽ አስተሳሰቦች መራቅ ይገባል። አፍራሽ አስተሳሰቦች እንደ ንዴት፣ ተስፋ መቁረጥ፣ ቅናት፣ ጥላቻ፣ ንፍጉነት፣ ራስ ወዳድነት የመሳሰሉት አእምሮን የሚያናጉ ቫይረሶች ናቸው። እነዚህ ቫይረሶች መንፈሳችንን ያናጉና ራሳችንንም አብሮን የሚኖረውን ሰውንም አካባቢያችንንም የሚጎዳ ተግባር እንድናደርግ ያነሳሱናል። ጤነኛ ሰላማዊ አእምሮ ከሌለን ያሉን መልካም ነገሮች ሁሉ ዋጋ አይኖራቸውም። እውቀታችን፣ ቁመናችን፣ ትዳራችን፣ ቤተሰባችን፣ ሀብታችን፣ ቁሳዊ ክምችታችን፣ እምነታችን፣ በአጠቃላይ ያሉን መልካም ነገሮች ሁሉ የሌሉን ያህል ከንቱ ይሆናሉ። በአፍራሽ አስተሳሰቦች ምትክ በጎ አስተሳሰቦችን ሆን ብሎ መኮትኮት ይገባል። የቫይረሱ ክትባት ይህ ነው። በንዴት ፋንታ እርጋታን፣ በቅናት ፈንታ እሰይ ይሁንለት ይሁንላት ማለትን፣ በጥላቻ ፈንታ መውደድን፣ በንፉግነት ፈንታ ቸርነትን፣ በራስ ወዳድነት ምትክ ሌላውን መንከባከብን፣ በነቀፌታ ፈንታ ምስጋናን መለማመድ የመሳሰሉት ናቸው በጎ አስተሳሰቦች። ክራር ዘወትር ካልተለማመድን ዜማ መጫወት እንደማንችለው ሁሉ ጤነኛ ሰላማዊ አእምሮ እንዲኖረን ከፈለግን በጎ አስተሳሰቦችን ሳናሰልስ መለማመድ አለብን። ያለ ተደጋጋሚ ጥረት ውጤት የለም። የሁለተኛ ዓመት ትምህርት ከብዶኛል። ትምህርቱ አይደለም የከበደኝ፣ ኑሮ ነው። የኑሮ ወጪ፣ የገንዘብ ችግር አለብኝ። ወደ ትምህርት ቤት የመሄጃ የትራንስፖርት ገንዘብ አቤን መጠየቅ እያሰቀቀኝ መጥቷል። ከእኔ ሌላ 8 ልጅ በመካከለኛ ደሞዝ ማሳደግ ማስተማር ቀላል አይደለም። ከትራንስፖርት ሌላ ለምሳም ገንዘብ ያስፈልገኛል። ትምህርት ቤቱ የሚሰጠን የኪስ 15 ብር በአንድ ቀን ትጠፋለች። ከመሰረታዊ አስፈላጊ ነገሮች በተጨማሪ ሲጋራ አጫሽ ነኝ። ሲጋራ ለማቆም ሁሌ እንደፎከርኩ ነው፣ ግን አልተሳካልኝም። ከትምህርት ቤት ጓደኞቼ ጋር ወይን መጠጣትም ፋሽን አድርገነዋል። ቪኖ ከጠፋ ፊልተር ጠላ እንጠጣለን። ይህንንም ለመተው አልቻልኩም። በተለይ አርብ አርብ ማታ ተሰባስበን ዘና ማለት እንወዳለን። ከኑሮ ክብደቱ በተጨማሪ የብሔራዊ ውትድርና አፈሳ አላስገባ አላስወጣ ብሎኛል። የጦርነቱ ዜና አስደሳች አይደለም። የመጀመሪያ ልቦለዴ ከታተምልኝ ትንሽ ገንዘብ አገኛለሁ ብዬ ተስፋ አድርጌ ነበር። ለበጋ እረፍት ትምህርት ቤት በተዘጋበት ቀን ወደ ኩራዝ አሳታሚ ድርጅት ውጤቱን ልጠይቅ ከዝምታ ወርቂ ጋር ሄድኩ። ለአራተኛ ጊዜ መመላለሴ ነው። የኩራዝ አሳታሚ ድርጅት ገምጋሚዎች ከስምንቱ አጫጭር ልቦለዶቼ ውስጥ ሶስቱን ብቻ መርጠው ሌሎቹ ለመታተም ብቁ አይደሉም የሚል አስተያየት ሰጡኝ። መልሳቸው ለመዋጥ የሚያስቸግር መራር ክኒን ሆነብኝ። ለካ ደራሲ ነኝ እያልኩ ራሴን ሳታልል ነበር የኖርኩት። የተመረጡት ሶስቱ ድርሰቶች የታሎንጌ ኮከብ፣ ገባሁ አዲስ አበባ እና የሰባተኛዋ አይነ ስውር ብቻ ናቸው።
ከሌሎች ደራሲያን ጋር በአንድ መድበል ውስጥ ሊታተሙ ይችላሉ ቢሉኝም ተናድጄ ረቂቆቹን ሁሉንም ተቀብዬ ከቢሮአቸው ወጣሁ። በራሴ ላይ ነው የተናደድኩት። ፀሐይ ከሰማይ ተሰባብራ እንደረገፈች ያህል እንግዳ ክስተት ተሰማኝ። ብርድ ብርድ አለኝ። ዝምታም በጣም ተበሳጨች። ቁልቁል የቸርችል ጎዳናን እየወረድን እያለ ለዝምታ ወርቄ በግዴለሽነት አነጋገር እንዲህ አልኳት። ዝሜ፣ በጣም ደብሮኛል። ወደ ቤት ሄጄ ልተኛ። እኔስ አለችኝ። ወደ ቤትሽ ሂጂ። አብረን ብንውል ትንሽ ቀለል ይልሃል። እነ ዳኒ ቤት ሄደን ሙዚቃ እናዳምጥ። ምንድን ነው ይህን ያህል ተስፋ መቁረጥ? የመጀመሪያ ሙከራህ ባይሳካ ሁለተኛው ይሳካልሃል። ደግሞም ሶስቱ ድርሰቶች ለህትመት መመረጣቸው በራሱ ሊያስደስትህ ይገባል። ዝምታ፣ በእናትሽ ዛሬ ብቻዬን መሆን እፈልጋለሁ። እንዲህ ዘንጬ የመጣሁት እኮ አንተን ለማስደሰት ነው፣ እቤቴ ለመዋል አይደለም። ለካ ኩል ተኩላለች። ልብ አላልኳትም ነበር። የከንፈር ቀለምም ተቀብታለች። አጭር ጂንስ ቀሚስ ነው የለበሰችው። ትንሽ ወፍራለች ልበል። በአፏ ከአንተ ፍቅር አልያዘኝም ትላለች እንጂ አይኗ ውስጥ መውደድ ይነበባል። ጠንገጎ በሄድኩበት ጊዜ ጡረታ ሰፈር ድረስ ልትፈልገኝ እንደመጣች ሰምቻለሁ። ዝምታ፣ በእናትሽ ዛሬ ብቻዬን መሆን እፈልጋለሁ። ስልባቦት፣ በአጭሩ ከአንቺ ጋር መዋል አልፈልግም አትለኝም? እኔ አብሬህ ልውል ስፈልግ ሰበብ ታበዛለህ። አንዴ የኮከቤ አጎት ታሞ ነው ትለኛለህ፣ አንዴ የስዕል ሙዴ መጥቷል ብለህ ትጠፋለህ። ሌላ ጊዜ ድርሰት እየጻፍኩ ነኝ እያልክ ስፈልግህ አትገኝም። አንተ ብቻ ስትፈልገኝ የምታገኘኝ ዕቃ መሰልኩህ እንዴ? ዝምታ፣ እንደሱ አይደለም። አሁን ወደ እነ ዳኒ ቤት አብረኝ ትሄዳለህ አትሄድም? ዳኒ ቤቱ የለም። ብሔራዊ ውትድርና ሽሽት 3 ቁጥር ማዞሪያ እህቱ ጋር ይሁን አክስቱ ጋር መኖር ጀምሯል። ዝሚ፣ ዛሬ በጣም ደብሮኛል። ወደ ቤት ሄጄ ልተኛ። እምቢ ካልክ የኔና ያንተ ግንኙነት ያከትማል። ቸርችል ጎዳና ላይ በቆምኩበት ጥላኝ በጦር ኃይሎች መስመር በሚሄድ ውይይት ታክሲ ውስጥ ገባች። ተከትሎኝ ይገባል ብላ ጠብቃ ነበር። ኩራት ይሁን ግብዝነት አስሮኝ ታክሲው ሲሄድ ዝም ብዬ ቆሜ ያየኋት። በመስኮት በኩል እጇን አውጥታ የመሃል ጣቷን አሳየችኝ። አንድም ቀን በአፏ እወድሃለሁ ብላኝ አታውቅም። ለፍቅር ጥያቄ መልሷ ሁሌ አንተ ስልባቦት ምንህ ይወደዳል የሚል ነው። የራሷ ጉዳይ። ከጓደኞቼ ከኮከቤና ከሰለሞን ጋር 33 ሻይ ቤት ተቀጣጥረናል። መልሱን ለመስማት ሰፍ ብለው ይጠብቁኛል። አልሄድም። ወደ ቤቴ ወደ ጡረታ ሰፈር ሄድኩ። በኩራዝ አሳታሚ ድርጅት ባገኘሁት መልስ ተናግቻለሁ። የግምገማውን ውጤት በጸጋ መቀበል አልቻልኩም። በ19 ዓመቴ መጽሐፍ አሳትማለሁ የሚል ፍላጎቴ ውሃ በላው። በረንዳችን ላይ ጫማዬን በማውለቅ ላይ እያለሁ አንድ ቦቲና አንድ የሴት ጫማ በመመልከቴ እቤት ውስጥ ሁለት ሰዎች እንዳሉ ተረዳሁ። አንዱ የሴት ጫማ አብረን የምንኖረው የዘመዳችን ሲሆን ቦቲው ግን የማን እንደሆነ አላውቅም። በደንብ የፈጋና በጭቃ የተለወሰ በመሆኑ ከገጠር የመጣ እንግዳ እንዳለ ጠረጠርኩ። የአጎቴ ጫማ በረንዳው ላይ የለም። ገና ከስራ አልተመለሰም ማለት ነው። የሳሎኑን በር ከፈት አድርጌ ዓይኔንና አፍንጫዬን ወደ ውስጥ አስቀደምኩ። መሬት መከዳው ላይ የተቀመጠ ሰው አየሁ። መልኩን ስለየው ደነገጥኩ። ወደ ኋላ መመለስ ፈልጌ ነበር። ነገር ግን ስላየኝ ገብቼ ሰላምታ ሰጠሁት። ይህ ሰው ከ2 ዓመት በፊት መንገድ ላይ ጠብቆ እኔ አባትህ ሐሰና በንቲ ነኝ ብሎኝ ነበር። ቁጭ ብሎ እየቃመ ከነበረበት ተነስቶ በሞቀ ስሜት አቅፎ የከንፈሬን ጥግ ደጋግሞ ሳመኝ። ስለ ጤንነቴ፣ ስለ ትምህርቴ፣ ስላለሁበት ኑሮ አጥብቆ ጠየቀኝ። ዘመዳችን ሻይ አቅርባልኝ የምትሰራውን የሹራብ ጥልፍ ይዛ ወደ ጓዳ ገባች። እንድንጫወት ትታን መሄዷ ነው። ምን ላድርግ? ምንም። ስምህ ትክክል አይደለም ብሎኝም እንደነበር አስታውሳለሁ። ስሜን ማን ነበር ያለኝ? ግዛቸው አሰና። ዛሬ ዓለም እኔን ለማስከፋት ቆርጣ ተነስታለች። እንደኔ ጺማም ሆንክ አይደል? አለኝ ሰውየው፣ ወላጅ አባቴ። ያቀነቀነ ጺሜን እያሻሸሁ አየሁት።
ሰው ፊት ላይ ያረፈ ብርሃን ልብ ብሎ መመልከት ለአንድ ሰዓሊ አስፈላጊ ነው ያለው ማን ነበር? በመስኮት በኩል የገባው ብርሃን በግማሽ ፊቱ ላይ አርፏል። ከአፍ የሚወጡት ቃላት እውነት ሊሆኑም ላይሆኑም ይችላሉ። ፊት ላይ ያረፈ ብርሃን ግን እውነት ነው። ገብቼ ከመተኛቴ በፊት ከፊቱ ገጽ አንዳች ነገር ለመረዳት ከእጄ የማይለየኝን እርሳሴንና ወረቀቴን አመቻቸሁ። ሳያየኝ ልስለው ተዘጋጀሁ። ይህ ሰው አባትህ ቢሆንም ባይሆንም ለውጥ የለውም፣ ሳለው ቀለል ይልሃል አልኩ በልቤ። በተጨማሪም ለነ ኮከቤ ስለ ወላጅ አባቴ ስነግራቸው በምስል አስደግፌ ቢሆን የተሻለ ነው። ወላጅ አባትን በተመለከተ እኔና ዝምታ የምንጋራው ስሜት አለን። እሷም አባቷን አታውቀውም። እንዲያውም ከጓደኞቼ መሃል በወላጅ እናትና አባት እጅ ያደጉት ጥቂቶች ናቸው። ሰለሞን አዎ፣ የሰለሞን አባት የሜታ ቢራ ፋብሪካ ሰራተኛ ሲሆኑ እናቱ የቤት እመቤት ናቸው። ኮከቤና ዳንኤል በእናት ብቻ ነው ያደጉት። የሁሉንም ጓደኞቼ ወላጆች አሰብኳቸው። የሚገርም ነው። ወይ በእናት ብቻ ወይ በአባት ብቻ ወይም በዘመድ እጅ እያደጉ ያሉት ይበዛሉ። አዲስ ሀሳብ መጣልኝ። ጭራሽ ወላጅ አሳዳጊ የሌላቸው ልጆችም አሉ እኮ አልኩ። ከእነሱ ጋር ስንነጻጸር እኛ እድለኛሞች ነን። ስለዚህ የጎደለንን እያሰብን ከማልቀስ ይልቅ ያለንን ይዘን ብንደሰት ይሻላል ብዬ አሰብኩ። ይህንን ሀሳብ ለዝምታ እነግራታለሁ፣ ከታረቅን ማለቴ ነው። ዛሬ እሷም አናዳኛለች። ያሉብን እክሎች ሰብረን ማለፍ አለብን። ወደ በጎ ኃይል ልንለውጠው እንችላለን። ፈገግ አልኩ። እንግዳው አይኑን ከላይ ላይ ሲያነሳ እየጠበቅኩ እስለው ጀመር። የቀረችውን የጫት ዝንጣፊ ዘረጋልኝና ትምህርት መቼ ነው የሚጨርሰው ሲል ጠየቀኝ። ሲናገር ጮክ ብሎ ነው። በየመሃሉ የጎሮሮውን ድምፅ የመፈተሽ አመል አለበት። ከግራ ወደ ቀኝ በተቀመጠበት ይወዛወዛል። አልቅምም፣ ትምህርት ከ2 ዓመት በኋላ ጨርሳለሁ አልኩት በትህትና። ትምህርትን ጨርሰህ ቶሎ ስራ ይዘህ ብትደርስልኝ ጥሩ ነበር። ችግር በጣም እየደቆሰኝ ነው። የጫት እርሻ ይደርቋል፣ ልጆቼ በዙ። ቶሎ ስራ ይዘህ ካልረዳኝ በረሃብ ማለቃችን ነው። ካላህ ቀጥሎ የምጠብቀው አንተን ነው። እኔን? አዎ ልጄ። ልጅ የመውለድ ጥቅሙ ታዲያ በደከመን ሰዓት እንድንጦር አይደለም እንዴ? ንዴት የተቀሰቀሰ። አንድ ሌላ ቀን ደግሞ